ድንግል ማርያም ሰላሜ ነሽ፣ እኔ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር አመ ሰኑዩ ለነሐሴ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 2 በዚች ቀን ማኑፍ ከሚባል ሀገር ቅድስት አትናሲያ አረፈች። የዚች ቅድስት ወላጆቿ ባለጸጎች ነበሩ። እነርሱም በሞቱ ጊዜ ቤቷን ለእንግዳ ማረፊያ ታደርግ ዘንድ በጎ ሐሳብ አሰበች። ወደ እርሷም የሚመጡትን እንግዶች ሁሉ ትቀበላቸው ነበር። በገዳም ለሚኖሩ መነኮሳትም የሚያስፈልጓቸውን ትሰጣቸው ነበር። ስለ በጎ ስራዋም ይወዷት ነበር። ከዚህ በኋላ ግብራቸው የከፋ ሰዎች ወደ እርሷ ተሰብስበው ሐሳቧን ወደ ኃጢአት ስራ መለሱትና ኃጢአትን አብዝታ ትሰራ ጀመር። በአስቄጥስ ገዳም የሚኖሩ አረጋውያን ቅዱሳን ዘንድ ወሬዋ ተሰማ። ስለ እርሷም እጅግ አዘኑ። አባ ዮሐንስ ሐጺርም ጠርተው ስለ እርሷ የሆነውን ነገሩት። አስቀድሞም ከእነርሱ ጋር በጎ ስራ ስለሰራች ወደ እርሷ ይሄድ ዘንድ ነፍሷንም ለማዳን ይወድ ዘንድ ለመኑት። እርሱም ትእዛዛቸውን ተቀበለ። በጸሎታቸውም እንዲረዱት ለመናቸው። ያን ጊዜም አባ ዮሐንስ ሐጺር ተነስቶ ሄደ። አትናሲያ ወዳለችበት ቦታ ደረሰ። ለበረኛውም ለእመቤትሽ ስለ እኔ ንገሪ አላት። በነገረችውም ጊዜ በረከሰ ስራ እንደሚፈልጓት ሰዎች ሁሉ የመጣ መሰላትና ጌጣ በአልጋዋ ላይ ሁና ጠራችው። ወደ እርሷም ገባ። እርሱም እንዲህ እያለ ይዘምር ነበር። በሞት ጥላ ውስጥ ብሄድም እንኳ ክፉም አልፈራም፣ አንተ ከእኔ ጋር ነህና። ከእርሷ ጋርም አስቀመጠችው። ያን ጊዜም ራሱን ዘንበል አድርጎ አለቀሰ። በምን ታለቅሳለህ አለችው። እርሱም ሰይጣንን በላይሽ ሲጫወት አየሁት። ክብር ይግባውና ጌታ ኢየሱስ ክርስቶስ ለምን አሳዘንሽኝ? የቀድሞ በጎ ስራሽን ትተሽ ወደ ጥፋት ስራ ተመልሰሻልና አላት። ቃሉንም ሰምታ ደነገጠችና ተንቀጠቀጠች። ምን ይሻለኛል አለችው። ንስሐ ግቢ አላት። እርሷም እግዚአብሔር ይቀበለኛልን አለችው። እርሱም አዎን አላት። እርሱም ወደሚሄድበት ከአንተ ጋር ውሰደኝ አለችው። እርሱም ነይ ተከተይኝ አላት። ያን ጊዜም ፈጥና ተነስታ በኋላው ተከተለችው። ከገንዘቧ ምንም ምን አልያዘችም። በመሸም ጊዜ ለማደር ወደ ጫካ ውስጥ ገቡ። በዚያም በእርሷ ቦታ ተዘጋጅቶ እስኪነጋ በዚያ አረፍ ብለሽ ተኚ፣ እኔም ወደዚያ እሆናለሁ አላት። ይህንንም ብሎ ከእርሷ ጥቂት ተገልሎ እየጸለየ ብቻውን ተቀመጠ። በሌሊቱም እኩሌታ ሊጸልይ ተነሳ። ከምድር እስከ ሰማይ ድረስ የብርሃን ምሰሶ አየ። የእግዚአብሔር መላእክት በከበረች ነፍስን ተሸክመው ሲወጡ አይቶ አደነቀ። በነጋም ጊዜ ወደ እርሷ ሄደ። ሞታም አገኛት። እጅግም አዘነ። ስለ እርሷም ያስረዳው ዘንድ እየሰገዱ ለእግዚአብሔር ለመነ። ወደ እርሱም እንዲህ የሚል ቃል መጣ። ከቤቷ በወጣች ጊዜ እግዚአብሔር ንስሐዋን ተቀብሎ ኃጢአትሽ ተሰረየልሽ ብሏታል። ከዚህ በኋላ ሄዶ ለአረጋውያን የሆነውን ሁሉ ነገራቸው። እነርሱም እርሱ እንዳያት ማየታቸውን ነገሩት። የኃጢአተኛን ወደ ንስሐ መመለሱን እንጂ ሞቱን የማይሻ እግዚአብሔርን አመሰገኑ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም ለአትናስያ ለተሊወ ክርስቶስ ሴማ በምክረ ዮሐንስ ሐጺር ወአኮ ከማ ሶበ መነነት ዓለም ወገደፈት ትርሲተ ዘማ ነፍሳ ወሰዱ መላእክት እንዘ ይሐልዩ በዜማ በዕለተ አዕረፈት ዮም እምህማም ወጻማ። በዚችም ቀን የሰማዕት ደሚናና ሰማዕታት የሆኑ ወንድሞቹ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለም አሜን። በዚች ቀን ከነገስታት ወገን የሆነች ቅድስት ኢዮጵራቅስያ አረፈች። የእርሷም አባቷ ስም ኢጣጎኖስ ነው። የንጉስም አማካሪ ነበር። የእናቷም ስም ኢዮጵራቅስያ ነው። እነርሱም ደጎች ነበሩ። ጾምንና ጸሎትንም ወደ እግዚአብሔር የሚያቀርቡ ነበሩ። ይህችም ቅድስት በወለዷት ጊዜ በእናቷ ስም ኢዮጵራቅስያ ብለው ጠሯት። በጥቂት ጊዜ በኋላ አባቷ አረፈ። ዕድሜዋም 6 ዓመት በሆነ ጊዜ እናቷ ወደ ደናግል ገዳም ከእርሷ ጋር ወሰደቻት። ይህችም ቅድስት ደናግሉ ሲያገለግሉ አይታ ስለምን እንዲህ ደከማችሁ ትሰራላችሁ? አለቻቸው። እነርሱም ክብር ይግባውና ስለ ክርስቶስ ነው ብለው መለሱላት። ወደ ዲያቆናዊትም ሄዳ ያመነኩሷት ዘንድ ለመነች። እነርሱም ለእናቷ ነገሯት። እናቷም ለዲያቆናዊቷ ሰጠቻት። በደናግሉም ሁሉ ዘንድ አደራ ሰጠቻት። ከጥቂትም ቀኖች በኋላ እናቷ አረፈች፣ ቀበሯትም። ከዚህ በኋላ ቅድስት ኢዮጵራቅስያ የምንኩስና ልብስን ለበሰች። በጾም በጸሎት በሰጊድ ተጋድሎ ጀመረች። በየሰባት ቀንም ትጾም ነበር። ሰይጣንም በእርሷ ላይ ቀንቶ ሊፈትናት ጀመር። ወደ ውሃ ውስጥ እርሷም በሚጥልበት ጊዜ ነበር። እንጨትም ስትፈልጥ የሚያቆስልበት ጊዜ ነበር። የፈላ ውሃም በላይ የሚያፈስበት ጊዜ ነበር። ነገር ግን ምንም ምን ጉዳት የጎዳት የለም። ለደናግሎችም ስታገለግል ብዙ ዘመናት ኖረች። ምንም አትታክትም ነበር። በምድር ላይም አትተኛም። መላዋን ሌሊት ቁማ በጸሎት ታድር ነበር እንጂ ከገድሏ ጽናትም የተነሳ ደናግሉ እስኪያደንቁ ድረስ 40 ቀን ቁማ ትጾም ነበር። ከዚህ በኋላ ጌታችን በሽተኞችን በማዳን፣ አጋንንትን በማስወጣት፣ የዕውሮችን ዓይን በመግለጥ፣ የአንካሶችንም እግር በማስተካከል ድንቆችንና ተአምራቶችን በእጆቿ ገለጠ። ዲያቆናዊት ኢዮኤልያም በኢዮጵራቅስያ መጻሕፍትንና የምንኩስናን ሥርዓት አስተማረቻት። በስራዋም ሁሉ ታሳትፋት ነበር። እጅግም ይፋቀሩ ነበር። እርሷም ሰማያዊ ሙሽራ ወዳለበት የመንግስት አዳራሽ የማያልቅ ተድላ ደስታም ወዳለበት ኢዮጵራቅስያን ሲያወጧት ራእይን አየች። በነቃችም ጊዜ ለደናግል ነገረቻቸው። ወደ እርሷ ሲሄዱ በትኩሳት በሽታ ታማ አገኟት። ለእርሷም እንድትጸልይ ለመኗት። ስለ እነርሱም እንድትጸልይ ለመኗት። እርሷም ደግሞ በጸሎታቸው እንዲያስቧት ለመነቻቸው። ያን ጊዜም ጸሎት አድርጋ መረቀቻቸውና በሰላም አረፈች። በእናቷም መቃብር ውስጥ ቀበሯት። ወዳጆቿ ኢዮኤልያም ወደ መቃብሯ ሄዳ ወዳጇ ኢዮኤልያም ወደ መቃብሯ ሄዳ ጸለየችና በሦስተኛውም ቀን አረፈች። ከእርሷም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ደናግል ጸሎት ይማረን ለዘላለሙ አሜን። ሰላም ለኢዮጵራቅስያ እንተ አርአየት ፍናወ ከመ ታስተሐፍር በገድል ኃያላነ እደወ ወአመ አቁሰላ ጸላኢ እስከ ብዝሃ ጻማ ተክእወ ወእንዘ ታስተጋብእ እምዝርወት እንተ ተሃጥብ ዕፅወ ሶበ ሰአላሃ አሃት አብየት አቲወ። ነሐሴ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት አትናስያ ብርክት፣ ቅድስት ኢዮጵራቅስያ ድንግል፣ ቅዱስ ደሚና ሰማዕት። ወርሃዊ በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት፣ ቅዱስ ኢዮብ ጻድቅ፣ ቅዱስ አቤል ጻድቅ፣ ቅዱስ አባ ጳውሊ ገዳማዊ፣ ቅዱስ ሳዊሮስ ዘአንጾኪያ፣ አባ ሕርያቆስ ዘሀገረ ብህንሳ፣ ቅዱስ ታዴዎስ ሐዋርያ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ስለዚህ ግን የዘላለም ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በምሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትህን አገኘሁ። አንደኛ የሐዋርያው ቅዱስ ጳውሎስ መልእክት፣ የመጀመሪያዊቱ የሐዋርያው ቅዱስ ጳውሎስ መልእክት ለጢሞቴዎስ ምዕራፍ 1 ቁጥር 15። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘ ጸሐፎ በክርታስ ወለዘ አጽሐፎ ዘይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡልህ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግረኛይቱ ላይ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ስለ ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ በምታምስ ጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ እኔ አልርቅም ከመቅደስሽ፣ አይበረታም መከራው